በትናንትናው ዕለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ለምን በቁጥጥር ስር ዋለ የሚለውን ጉዳይ አስመልክቶ ያሬድ ሹመቴ አንድ መረጃን አጋርቷል። እሱን ልንገራችሁ። ከአርቲስት አማኑኤል ሀብታሙ በቁጥጥር ስር መዋል ጋር ተያይዞ ያሬድ ሹመቴ በማህበራዊ ገጹ ላይ እንዳጋራው ከሆነም ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለሁኝ ደወለልኝ ይላል። አስቸኳይ ነው፣ ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው ሲል አርቲስት አማኑኤል ሀብታሙ ለያሬድ ሹመቴ እንደገለጸለት ተመልክቻለሁ። እንዴ ለምን የሚል ጥያቄ ያቀረበለት ያሬድ ሹመቴ ታዲያም እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው በማለት እንደገለጸለት ገልጿል። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ ብሏል ያሬድ ሹመቴ። ከደቂቃው በኋላ መልሼ ስደውል ግን ስልኩ ተዘግቷል። በተደጋጋሚ ብሞክርም ያው ነው አይሰራም ሲልም ያሬድ ሹመቴ ገልጸዋል። ከዚህ ባለፈም ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስም አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ብሏል። ቤተሰቦቹም እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን በሕግ ስር የዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ብሏል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጁንም አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ነው ትናንትና ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት የተወሰደው ሲል መረጃውን ያደረሰን ያሬድ ሹመቴ ነው። ሰበር መረጃዎችን ይፈልጋሉ? እንግዲያውስ follow ማድረጋችሁን ላስታውሳችሁ። መልካም ቀን።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በሲኖዶስ ውሳኔ እጅግ ሐዘን ውስጥ የሚገኙ ሲሆን የራሴንም የቤተ ክርስቲያንንም ታሪክ አላበላሽም፣ የመለካውያን መሳሪያ አልሆንም ብለው እግዚአብሔር ለቤቱ ከኛ በላይ ያስባል፣ ሰውም ያስነሳል በማለት ቦታውን ትተው ለመውጣት እያደረጉት ያለው እንቅስቃሴ በሌሎች ቀና የቤተ ክርስቲያን አባቶች ቤተ ክርስቲያናችን የበለጠ ትጎዳለች፣ እባኮ ይለመኑ በሚል የተማጸኗቸው እንደሚገኙ መረጃዎች ይጠቁማሉ። አቡነ አብርሃም ለቤተ ክርስቲያን ፊት ለፊት ቢሟገቱም ከአንዳንዶች ግን ከሰሞኑ በተናገሩት ንግግር ተቃውሞ የገጠማቸው ይገኛል። ለዚህም ለአቡነ አብርሃም እንዲህ ሲሉ መልእክትና ጥያቄያቸውን አስተላለፉ። ይድረስ ለብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳርና ሀገረ ስብከት ሊቀ ጳጳስ፣ ጉዳዩ በሚዲያ ተቆርጠው የቀሩ ያልተላለፉ አሳፋሪ ጥያቄዎችን ይመለከታል። በሰበካ ጉባኤ ማደራጃ መምሪያ በተዘጋጀው አገር አቀፍ የምክክር ጉባኤ ላይ ባደረጉት ንግግር ባሳለፍነው ሳምንት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተደርጎ በነበረው ውይይት የተነሱ በሚዲያ ተቆርጠው የቀሩ ያልተላለፉ አሳፋሪ ጥያቄዎች ከአንዳንድ አባቶች ተነስተው እንደነበረ በብፁዕነቶ መነገሩ ለቤተ ክርስቲያናችን የሚያስገኝላት ነገር ምን እንደሆነ ለማወቅ ጥያቄ ልናቀርብሎት እንወዳለን። በነበረው ውይይት ተነስተው መንግስት በሚዲያ እንዳይተላለፍ ቆርጦ ያስቀረው አሳፋሪ ጥያቄዎች እርስዎ በሚዲያ አቅርበው የአባቶችን አሳፋሪ ጥያቄዎች በአደባባይ መግለጹ ያስፈለገበት ምክንያት ምን ይሆን ሲሉ ይጠይቃሉ። ምናልባት መንግስት በሚዲያ እንዳይተላለፍ ቆርጦ አስቀርቶታል ያሉት ጥያቄዎች መንግስት በሚዲያ እንዳይተላለፍ ያደረገው ጥያቄዎቹ የማይጠቅሙና በኢትዮጵያ ኦርቶዶክስ ተዋሕዶ አማኞችና በአባቶች መካከል መለያየት እንዳይፈጠር ብሎ አስቦ ከሆነስ በማለትም ጥያቄያቸውን ያነሳሉ። ብፁዕነቶስ ቢሆኑ በሚዲያ እንዳይተላለፍ መንግስት ቆርጦ ያስቀረውን አሳፋሪ ጥያቄዎች ነበሩ በማለት
አሁን ከበሮ የምትመቱም ሰዎች በእውነት እንዳላልፈው እንዳትጨፍሩ። ሽቅብ ብድግ መዝለል በጣም ነውር ነው። በጣም አይቻለሁ። ይሄ እርማት ያስፈልጋል። የእኛም አደል እንደዚህ ያለው የእኛም አደል እንዴ! ሊቃውንቱ እኮ ጸናጽሉ እንደው እንትኑ ሲደምቅ ቁጭ ነው የሚያደርጉት። ሲደምቅ ይሉ ቁጭ ያደርጉታል። የድሮ መምህራን ማለት ነው። የዛሬውማ በራሱ አዝጎ ይሽከረከር። እንዲሁ ከምን መጣ ይሄ እኮ ከምን የመጣ ነው? በእውነቱ ዳንስ ነው እንዴ? እና ይሄ እግዚአብሔርን ይስባ እንኳን እግዚአብሔር እኔም እንዴ ነውር አይደል እንኳን እሷ ልትመጣ እኔም ልሄድ ነው አለ ይባላል። ሰዓታት ሲያደርሱ ንኢ ንኢ ይላል ድምፅ ያለው እንደዚህ እንደ ቅድሙ ዘማሪ። ማን የቅድሙ ዘማሪ? ዳግማዊ የት አለ ዳግማዊ? ሀደ እንዴ አይ ይኸውናላችሁ እንደው እንደ ካፊያ ጥሎልም እና ይሄ እኮ አይደለም፣ ይኸው እንደዚህም አይደለም። ራሱን አሳይቶ መሄድ ምን ያደርጋል? በጣም እግዚአብሔር በሰጠው ለሶስት ለአራት ቄስ የሚሆን ቆጣሪ እኮ ነው። አንዱ ሰው ተሸክሞት በጣም በእውነቱ ሲዘምር ድምፁ ግን አሁን ነገር ተበላሽ እና ጥሩ ቄስ ንኢ ይላል፣ ንኢ ይላል። ያ ጥሩ። ሌላው ደግሞ አንዴ ነቢጤ ኩሩ ኩሩ እሱ ሲመጣ ከቤት እንደው ዜማ ይባል ልቅሶ አይባል ዘፈን አይባል እያለ ሰምቶታል። እንዴ ውሻ ገብቷል ምንድን ነው እያለ ተጣጥሮ እዚያ ወደ ቅድም እንዲህ ሲያጮልቅ ቄሱ ነው። ኧረ እንኳንም እቤቴ ልትመጣ እኔም ደህና ሁን እንዲህ ያለ አገልግሎት በእውነቱ አይገባም፣ አይገባም። ሁሉም በስጦታው እግዚአብሔር እኮ ሰጥቶናል። ማስተናገድም እኮ ከኔ ልዩነት የለውም፣ ማገልገል ነው እኮ። አዎ ስጦታ ያለው በስጦታው፣ አዎ በስጦታው። እና መዝሙሯ ላይ እህቶች እንግዲህ አሁን የምናገረው መቼም እኛ ካልተናገርን ማን ሰው ይሉኝታ በዛ፣ ተው ማለት አቃተው። እኔ ደግሞ በተፈጥሮ እንደው የማይጠቅመውን ነገር ብዙም ማለፍ አልወድም እና ለሌላው ጊዜ በተለይ በጾሙ አንገት ስብር አድርጎ ወደ ሆድ የሚገባ ነው። ወደ ሆድ የሚገባ እንደው ነፍስን የሚያነቃቃ ነው። ዛሬ ስንት ሰባኪ እየጮኸባችሁ ንስሐ ገብታችኋል? ስንት ሰባኪ ነው? አሁን እንኳ ሶስት ሰባኪ ነው እንግዲህ የሚቀጥለው አራት ሊሆን ይችላል። ግን ንስሐ የገባለን ጴጥሮስ በዶሮ ጩኸት ዶሮ ሲጮህ አሰበው አለ። አዎ እንደዚህ እኮ ነው። አዎ ጉባኤ ማለት ይሄ ነው። በጣም ደስ ይላል። ብዛታችሁ ደስ ይላል። እና እዚህ ውስጥ ራሳችሁን አይታችኋል ወይ ነው ጥያቄው። ይኸው